ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው የልጆች ምግብ ፕሮግራማችን ነው። እንግዲህ እስከዛሬ የሰራኋቸውን ቪዲዮዎች ጠቅሟቸዋል ብዬ አስባለሁ። ማንኛውም አስተያየት ካላችሁ comment እንድታስቀምጡልኝ፣ ለእናቶች፣ አዲስ ለሚወልዱ፣ ሀሳብ ላላቸው ሁሉ ይህን ቪዲዮ share እንድታደርጉ ጠይቃችኋለሁ ማለት ነው። እንግዲህ ዛሬ የመረጥኩት ለልጆች የሚሆን አቮካዶ ነው የሚሆነው። አቮካዶን እንግዲህ የተለያዩ ጥቅሞች አሉት። አቮካዶውን ልጠብና ስለሱ እናወራለን። አቮካዶ አንድ ልጅ ከ6 ወር ከሞላው ጀምሮ መመገብ የሚችለው ምግብ ነው። በውስጡ ጠቃሚ የምንለው fat ይይዛል። ቅባት፣ ጠቃሚ የምንለውን ቅባት የያዘ ነው እና ደግሞ ለመፈጨት በጣም ቀላል ነው ለልጆች። እና ደግሞ የተለያዩ ቫይታሚኖች አሉት። ቫይታሚን A፣ C፣ K አለው እና ለአእምሮ እድገት፣ ለነርቭ እድገት ለልጆች በጣም ጥሩ ነው ማለት ነው። ልጆቻችንን ስንመግብ ሶስት አይነት የአመጋገብ ዘዴ አለ። አንድ፣ ልጆች ራሳቸው እንዲመገቡ ማድረግ ማለት ነው። ሲጀምሩ ጀምሮ ራሳቸውን ችለው እንዲመገቡ ወይ ደግሞ baby led weaning የምንለው ማለት ነው። እሱ ማድረግ ትችላላችሁ። ሌላኛው ደግሞ spoon feeding ነው። በማንኪያ ራሳችን ማጉረስ ማለት ነው። ሶስተኛው ደግሞ ሁለቱን አንድ ላይ አድርገን ማለት ነው። አንድ እያጎረስን ከዛ ራሳቸውም እንዲበሉ ደግሞ መፍቀድ እንችላለን ማለት ነው። ሁሉም የራሱን አስተያየት ይሰጣል። ይሄኛው ነው የሚጠቅመው፣ ያኛው ነው የሚጠቅመው ይላል። ግን ሁሌ እኛ እናቶች ለልጆቻችን የሚጠቅመውን ለእኛ የሚመቸንን ማድረግ እንችላለን ማለት ነው። Baby led weaning ወይ ደግሞ ራሳቸው እንዲበሉ ስናደርግ አካባቢያችንን ያው ready ማድረግ ያስፈልገናል። ምክንያቱም ልጆች ራሳቸው ሲበሉ በቃ አካባቢው በሙሉ ይቆሽሻል፣ እነሱም ይቆሽሻሉ። ስለዚህ እሱን ስንመርጥ እሱን ማየት አለብን። ስለዚህ አስፈላጊ ልብስ ልናዘጋጅላቸው ይገባል። አካባቢያችንንም በደንብ ለማጽዳት ready መሆን ይኖርብናል ማለት ነው። ስለዚህ አሁን ለ6 ወር ልጅ ሲሆን የምንሰጠው ራሳቸው እንዲመገቡ ከሆነ የምናረጋቸው ተለቅ ተለቅ አድርገን ከትፈን በእጃቸው ይዘው እንዲበሉት ማለት ነው መስጠት እንችላለን። አቮካዶችንን ለእንደሱ እንዲመች አድርገን እንቆርጠዋለን። ከ6 ወር ያው ስንጀምር እንዳልኳችሁ እንደ ምርጫ ነው። ራሳቸው እንዲመገቡ በእጃቸው ይዘው እንዲበሉ ማድረግ እንችላለን። አይ በራሴ ደግሞ በማንኪያ መግባቸዋለሁ ካልንም እሱም ምርጫ ነው። ስለዚህ የፈለግነውን መምረጥ እንችላለን። ሲጀምሩ በተፈጨ ካረግን ትንሽ ከፍ እያሉ ሲሄዱ ደግሞ በጣም የላመውን ትተን mash ብቻ ወይ በሹካ እያረግን መስጠት እንችላለን። አሁን እዚህ ላይ አደርግላችኋለሁ። አሁን ይሄኛው ከሚታያችሁ ከሆነ ይሄ በእጃቸው ይዘው እንዲበሉት የምናረገው ነው። እንደዚህ ይዝና ራሳቸው እንዲመገቡ ያረጋቸዋል ማለት ነው። ስለዚህ በእንደዚህ አይነት መንገድ መሞከር እንችላለን። ሌላኛው ደግሞ የሚሆነው መፍጨት እንችላለን። ስንፈጭ በጁስ መፍጫ መፍጨት እንችላለን። እንደዚህ አይነት እቃ ወይ በሹካ አድርገን መፍጨት እንችላለን ማለት ነው። ልጆች አሁን በጣም የላመ ምግብ ለምደው ልክ የተፈጨ ማለት ነው የላመ እሱን ለምደው አነስ አነስ ያለ ነገር ስንጨምርበት እንትን ምልክት ሊያሳዩ ይችላሉ። ቋቅ ማለት ጋግ ማድረግ እሱ ያው የተለመደ ነው። ቀስ እያሉ ይለምዱታል ማለት ነው። ሰውነታቸው ያው ለእንትን የሚሰጠው ምላሽ ነው። ይሄ ለመታነቅ የሚሰጠው ምላሽ ነው ማለት ነው። ስለዚህ ልጆቻችን ቋቅ ሲላቸው እንግዲህ ሳትደነግጡ በትዕግስት እሱን ማስለመድ ይቻላል። አንደኛው ቅድም እንዳሳየኋችሁ በእጃቸው ይዘው የሚመገቡት ነው። ሁለተኛው ደግሞ እንደዚህ፣ አንደኛው በጁስ መፍጫ መፍጨት ነው። እሱን አሁን ዛሬ አላሳያችሁም። ያው መፍጨት ስለሆነ ቀላል ነው፣ ማድረግ ትችላላችሁ። በእጃቸው የሚበሉትንና እቺ በቃ mash አድርገን የምንሰጣቸው ይሆናል ማለት ነው።
አቮካዶ በውስጡ ፋይበር ወይ አሰር ስለሚኖረው ድርቀት ለያዛቸውም ልጆች የሚመከር ምግብ ነው። ይሄኛው እንደዚህ ሆኖ አያችሁ። እንደዚህኛው። ስለዚህ ሶስት አይነት አርጌላችኋለሁ። አንዱ እንዳልኳችሁ የሚፈጭ ነው። ከዛ እችኛዋ ደግሞ በሹካ ብቻ mash ማድረግ ነው። ይሄኛው ደግሞ በእጃቸው ይዘው እንዲበሉ ማለት ነው። አንዳንዴ ለልጆቻችን በእጃቸው እንዲበሉ መፍቀድ አለብን። ምክንያቱም ያንን ያስደስታቸዋል። ልጆች ሁሉንም ነገር መያዝ መቅመስ ስለሚፈልጉስ ያንንም አንዳንዴ ብናረግ እኔ እመክራችኋለሁ። ሁልጊዜ እኛ ብቻ ባንመግባቸው ብዬ እመክራችኋለሁ። ስለዚህ ልጆቻችሁን እራሳቸው እንዲመገቡ ፍቀዱላቸው። አንዳንዴ ደግሞ ራሳችሁ እያጎረሳችሁ ሞክርላቸው። ስለዚህ አቮካዶ እንግዲህ ዛሬ የመረጥኩላችሁ ነው። በእንደዚህ አይነት መንገድ ለልጆቻችሁ መስጠት ትችላላችሁ። ለሚቀጥለው ቪዲዮ እስከምንገናኝ ሰላም።